ሰላም ሰላም፣ የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? ክቡራን አድማጮቼ እንዲሁም ደግሞ ተመልካቾቼ፣ በዛሬ ቆይታችን የምናየው ሽምብራን በመጠቀማችን ልናገኛቸው የምንችላቸውን ዘርፈ ብዙ የጤና በረከቶች ይሆናል ማለት ነው። ሽምብራ በሀገራችን ከሚመረቱ የጥራጥሬ አይነቶች ውስጥ አንዱ ነው ብሎ መናገር ይቻላል። ሽምብራ በተለያየ መልክ ለምግብነት እንደሚውልም ያው የሚታወቅ ጉዳይ ነው ማለት ነው። ሽምብራ በተለያዩ ለሰውነታችሁ ወይም ለሰውነታችን ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው ማለት ነው። ሽምብራ በምናይበት ሰዓት በ copper፣ ሴላኒየም፣ ካርቦን እና በሌሎች ጠቃሚና አስፈላጊ ማዕድናት የበለጸገ ነው። በአንድ ኩባያ ወይም ደግሞ በ164 ግራም ሽምብራ ውስጥ 269 ካሎሪ፣ 14.5 ግራም ፕሮቲን፣ 4.2 ግራም ስብ፣ 48 ግራም ካርቦሃይድሬት፣ 12.5 ግራም ፋይበር፣ 8 ግራም ስኳር፣ 80 ሚሊ ግራም ካልሽየም፣ 4.7 ሚሊ ግራም iron፣ 78 ሚሊ ግራም ማግኒዥየም፣ 168 ሚሊ ግራም ፎስፈረስ፣ 477 ሚሊ ግራም ፖታሽየም፣ 12 ሚሊ ግራም ሶዲየም፣ 2.5 ሚሊ ግራም ዚንክ፣ 2.5 ሚሊ ግራም ቫይታሚን ሲ፣ 0.3 ሚሊ ግራም ቫይታሚን B6፣ 282 ማይክሮግራም folate ወይም ደግሞ ቫይታሚን B9፣ 4.8 ማይክሮግራም ቫይታሚን ኬ ይዘት አለው ማለት ነው። ስለዚህ ሽምብራን መጠቀማችን ከላይ የተጠቀሱትን ቫይታሚኖችን፣ ማዕድናትንና ንጥረ ነገሮችን እንድናገኝ ያስችላል ማለት ነው። ስለዚህ እነዚህ ማዕድናትና ቫይታሚኖች፣ ንጥረ ነገሮች በሰውነታችን ላይ በዝርዝር እንድናገኝ የሚያስችሉንን የጤና ጠቀሜቶች ደግሞ ከዚህ እንደሚከተለው እናያለን ማለት ነው። አንደኛ፣ ለአንጀታችን ጤና ይጠቅማል። ሽምብራን በምናይበት ሰዓት በተለይ በተለይ አንጀታችን ውስጥ ያሉ ጎጂ ባክቴሪያዎችን እንዲቀንሱ በማድረግ እጅግ ከፍተኛ ጥቅም አለው። በተቃራኒው ደግሞ ለምግብ መፈጨት ጠቃሚና አስፈላጊ የሆኑ ባክቴሪያዎች በቁጥር እንዲጨምሩ ያደርጋል። በተለይ ከአንጀት ጤና ጋር ተያይዞ የአንጀት ግድግዳ እንዳይቆጣ ይከላከላል። ጎጂ ባክቴሪያዎች በሚከማቹበት ጊዜ አንጀታችን ውስጥ ማለት ነው የአንጀታችን ግድግዳ እንዲቆጣ ያደርጋሉ። ስለዚህ ሽምብራ በመመገብ ጎጂ ባክቴሪያዎችን እንዲወገዱ በማድረግ የአንጀት መቆጣትን መቀነስ ይቻላል ማለት ነው፣ ወይም ደግሞ መከላከል ይቻላል። ሌላው የሆድ ድርቀት ለሚያስቸግራቸው ሰዎች ሽምብራ ጠቃሚ የሆነ ምግብ ነው። እንዲሁም ምግብ በምትመገቡበት ጊዜ የሆድ መነፋት፣ ከአየር ወይም ደግሞ ጋዝ ጋር የተገናኘ ችግር፣ ምግብ በምትመገቡበት ሰዓት የምግብ የመክበድ ስሜት ከተሰማችሁ ይህ የሚያሳየው በእናንተ አንጀት ውስጥ ጎጂ ባክቴሪያዎች እንዳሉ ነው ማለት ነው። ስለዚህ ሽምብራን መጠቀም እነዚህ ባክቴሪያዎች በማስወገድ ከላይ የጠቀስናቸውን የህመም ስሜቶችን እንዳይፈጠሩ ያደርጋል ማለት ነው። ሁለተኛ ላይ የምናገኘው የሽምብራ ጥቅም ሽምብራ የሰውነታችሁን የኮሌስትሮል መጠን ለመቆጣጠር ይረዳል። ሽምብራ የሚሟሟ ፋይበር ይዘት ያለው ሲሆን ይህ ደግሞ LDL ወይም ደግሞ መጥፎ ኮሌስትሮል መጠንን ለመቀነስ ይረዳል። የሚሟሟ ፋይበር በምግብ መፍጫ ስርዓት ውስጥ ከኮሌስትሮል ጋር ይያያዛል፣ ወደ ደም ውስጥ እንዳይዋሃድ ይከላከላል ማለት ነው። ሽምብራን በአመጋገባችሁ ውስጥ ማካተት የ LDL ኮሌስትሮል መጠንን በመቀነስ አጠቃላይ የልብ ጤናን ለማሻሻል ይረዳል። ሽምብራ በተፈጥሮ የ saturated ስብ ይዘቱ ዝቅተኛ ነው። የ saturated ስብ ደግሞ የ LDL ኮሌስትሮል መጠንን ከፍ የሚያደርግ የስብ አይነት ነው። እንደ ሽምብራ ዝቅተኛ የ saturated ስብ ይዘት ያላቸውን ምግብ መመገብ የ LDL ኮሌስትሮል ለመቀነስ እና የልብ በሽታ ተጋላጭነትን ለመቀነስም ይረዳል። ሽምብራ ከእጽዋት የሚገኝ የፕሮቲን ይዘት ያለው በመሆኑ የኮሌስትሮል መጠንን ለመቆጣጠርም ይጠቅማል። ከእጽዋት የሚገኝ ፕሮቲን የ LDL ኮሌስትሮል መጠንን ለመቀነስ ይረዳል። እንዲሁም ከእንስሳት የሚገኝ ፕሮቲን ጋር ሲነጻጸር በልብ በሽታ የመያዝ እድልን ይቀንሳል። በአመጋገባችሁ ውስጥ ሽምብራን ማካተት በፕሮቲን የበለጸገ ስለሆነ የልብ ጤናንና የሰውነታችሁ ኮሌስትሮል መጠንን ለመቆጣጠር ይረዳል። ሽምብራ እንደ ማግኔዥየም፣ ፖታሽየም፣ folate ባሉ ጠቃሚና አስፈላጊ ንጥረ ነገሮች የበለጸገ ሲሆን እነዚህም ንጥረ ነገሮች ለልብ ጤና እናም የሰውነታችሁን ኮሌስትሮል ለመቆጣጠር ጠቃሚ ናቸው። እነዚህ ንጥረ ነገሮች የደም ግፊትን በመቆጣጠር፣ ጤናማ የደም ቧንቧዎችን ጤና በመጠበቅ የልብና የደም ስኳር፣ የ cardiovascular በሽታዎች የመጋለጥ እድልን ለመቀነስ ይረዳሉ። በአመጋገባችሁ ውስጥ ሽምብራ ማካተት አጠቃላይ የልብ ጤናን ለማሻሻል ሰውነታችሁ እነዚህ አስፈላጊ ንጥረ ነገሮችን እንዲያገኝ ያደርጋል ማለት ነው። ሶስተኛ ላይ የምናገኘው የደም ማነስን ለመከላከል ይረዳል። ሽምብራ በ iron የበለጸገ ሲሆን iron ደግሞ ለሄሞግሎቢን መመረት አስፈላጊ የሆነ ማዕድን ነው።
ሄሞግሎቢን በቀይ የደም ሴሎች ውስጥ የሚገኘው ፕሮቲን ሲሆን በሰውነት ውስጥ ኦክሲጅን ለማጓጓዝ ይረዳል። የ iron እጥረት የደም ማነስ የተለመደ መንስኤ ነው። የ iron እጥረት በደማችሁ ውስጥ ቀይ የደም ሴሎችን መጠን ይቀንሳል። በሰውነታችሁ ውስጥ በቂ የሆነ ኦክሲጅን እንዳይጓጓዝም ያደርጋል። በአመጋገባችሁ ውስጥ እንደ ሽምብራ ያሉ በ iron የበለጸጉ ምግቦችን ማካተት በቂ የ iron መጠን እንዲኖረን እናም ጤናማ ቀይ የደም ሴሎች ለማምረትም ይረዳል። ሽምብራ የቫይታሚን ሲ ይዘት አለው። ይህም እንደ ሽምብራ ያሉ እጽዋት ውስጥ የሚገኘውን የ iron አይነት ከሰውነታችሁ ጋር እንዲዋሃድ ያደርጋል። ቫይታሚን ሲ iron ን በቀላሉ ከሰውነታችሁ ጋር እንዲዋሃድ በሚችልበት መልኩ ለማዘጋጀትም ይረዳል። ሰውነታችሁ ከእጽዋት ምንጭ የሚገኘውን iron ን ለመጠቀም ቀላል ያደርገዋል። ሽምብራን ከቫይታሚን ሲ ከበለጸጉ ምግቦች ጋር መመገብ የ iron መነጠቅን ለማሻሻል እንዲሁም የደም ማነስን ለመከላከል ይረዳል። ሽምብራ በ folate የበለጸገ ሲሆን ለቀይ የደም ሴሎች መፈጠር ጠቃሚ የሆነ ቢ ቪታሚን ነው። የ folate እጥረት megaloblastic የደም ማነስ ወደሚባል የደም ማነስ አይነት ያስከትላል ማለት ነው። ይህም ያልተለመደ ትላልቅ ቀይ የደም ሴሎች ኦክሲጅንን ለመሸከም የማይጠቀሙ ናቸው ማለት ነው። በአመጋገባችሁ ውስጥ በ folate የበለጸጉ እንደ ሽምብራ ያሉ ምግቦችን ማካተት የ folate እጥረት የደም ማነስን ለመከላከል እና ጤናማ የቀይ የደም ሴሎችን ምርትን ለማምረት ይረዳሉ። የሽምብራ የቀይ የደም ሴሎችን ጨምሮ የሰውነታችሁን ህብረ ህዋሳት ለመገንባትና ለመጠገን አስፈላጊ የሆነው ከእጽዋት የሚገኝ የፕሮቲን ይዘት አለው። የፕሮቲን እጥረት በሰውነት ውስጥ ሄሞግሎቢን እና ቀይ የደም ሴሎችን የማምረት አቅምን በማዳከም ለደም ማነስ አስተዋጽኦ ያደርጋል። እንደ ሽምብራ ያሉ በፕሮቲን የበለጸጉ ምግቦችን መመገብ አጠቃላይ የሰውነታችሁን ጤና ለመጠበቅ እንዲሁም ከፕሮቲን ጋር የተያያዙ የደም ማነስ አይነቶችን ለመከላከልም ይረዳል ማለት ነው።
አራተኛ፣ የደም ግፊትን ለመቆጣጠር ይረዳል።
ሽምብራ በፖታሲየም የበለጸገ ሲሆን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው። ፖታሲየም በሰውነት ውስጥ ያለውን የሶዲየም ተጽዕኖ ሚዛን ለመጠበቅ ይረዳል። ይህም ጤናማ የደም ግፊትን መጠንን ለመጠበቅ አስፈላጊ ነው። በፖታሲየም የበለጸጉ እንደ ሽምብራ ያሉ ምግቦችን መመገብ የደም ግፊትን ለመቀነስና የደም ግፊት ተጋላጭነትን ለመቀነስ ይረዳሉ። ሽምብራ በፋይበር የበለጸገ ሲሆን ይህም የደም ግፊትን መጠን ይቀንሳል። ፋይበር የኮሌስትሮል መጠንን በመቀነስ የደም ቧንቧ ስራን በማሻሻል እንዲሁም አጠቃላይ የልብና የደም ቧንቧ ጤናን ለማሻሻል ያግዛል። በፋይበር የበለጸጉ እንደ ሽምብራ ያሉ ምግቦችን በአመጋገባችሁ ውስጥ ማካተት የደም ግፊትን ለመቀነስ እንዲሁም የደም ግፊት ተጋላጭነትንም ለማስወገድ ይረዳል። ሽምብራ በሶዲየም ይዘቱ ዝቅተኛ ሲሆን ይህም ማዕድን ከልክ በላይ ከተወሰደ ለደም ግፊት መጨመር አስተዋጽኦ ያደርጋል ማለት ነው። እንደ ሽምብራ ያሉ ዝቅተኛ የሶዲየም ይዘት ያላቸው ምግቦችን በመምረጥ አጠቃላይ የሶዲየም አወሳሰድን ለመቀነስ እና ጤናማ የደም ግፊትን ለመቀነስ ይረዳል። ሽምብራ ከእጽዋት ከሚገኝ ፕሮቲን የበለጸገ ነው። ይህም የደም ግፊትን ለመቆጣጠር ይረዳል። ፕሮቲን እርካታን ለማራመድ፣ የደም ስኳር መጠንን ለመቆጣጠር እናም አጠቃላይ የልብና የደም ስኳር የ cardiovascular ጤንነትንም ያሻሽላል። በአመጋገባችሁ ውስጥ በፕሮቲን የበለጸጉ እጽዋት ማካተት የደም ግፊትን ለመቀነስ እና የደም ግፊት ተጋላጭነትን ለመቀነስም ይረዳል። ሽምብራ በ polyphenols እና በ flavonoid ያሉ antioxidant ንጥረ ነገሮች የበለጸገ ነው። የደም ስሮችን ከጉዳትና በሰውነት ላይ ከሚከሰቱ እብጠትም ይቀንሳል። ስር የሰደደ የሰውነት እብጠትና የኦክሳይድ ውጥረት ለደም ግፊት መጨመርና የልብና የደም ስር የ cardiovascular በሽታ አደጋ የመጋለጥ እድልን ይጨምራል። እንደ ሽምብራ ያሉ የ antioxidant የበለጸጉ ምግቦችን መመገብ ጤናማ የደም ግፊት መጠንን ለመጠበቅና የደም ግፊት ተጋላጭነት ለመቀነስም ይረዳል። አምስተኛ ላይ የምናገኘው የሽምብራ ጥቅም ሽምብራ በደም ውስጥ የሚገኝ የስኳር መጠንን ለመቆጣጠር ይረዳል። ሽምብራ ዝቅተኛ የ glycemic index አለው። ይህም ማለት ቀስ በቀስ በደም ውስጥ ያለውን የስኳር መጠን እንዲጨምር ያደርጋል። ይህ በደም ውስጥ ያለው የስኳር መጠን በፍጥነት እንዳይጨምርና እንዳይቀንስ ለመከላከል ይረዳል። ይህም ሽምብራ የስኳር ህመም ላለባቸው ሰዎች ተመራጭ ምግብ ያደርገዋል። ሽምብራ በፋይበር የበለጸገ ነው። ይህም አይነት 2 የስኳር በሽታ ባለባቸው ሰዎች የደም ውስጥ የስኳር መጠንን ለመቆጣጠር ይረዳል ማለት ነው። ፋይበር በደም ውስጥ ያለውን የስኳር መጠን ይቀንሳል። ከምግብ በኋላ በደም ውስጥ ያለው የስኳር መጠን በፍጥነት እንዳይጨምርም ይከላከላል። ይህ የደም ስኳር መጠንን ለመቆጣጠርና ከስኳር በሽታ ጋር ተያይዘው የሚመጡ የጤና ችግሮች ለመቀነስ ይረዳል። ሽምብራ ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይህም አይነት 2 የስኳር በሽታ ላለባቸው ሰዎች ጠቃሚ ያደርገዋል። ፕሮቲን በደም ውስጥ ያለውን የስኳር መጠን ለማረጋጋት የመጥገብ ስሜት እንዲሰማችሁ ያደርጋል። እናም የሰውነት ክብደትን ለመቆጣጠር ይረዳል። ሽምብራን በተመጣጠነ አመጋገብ ውስጥ ማካተት የደም ስኳር መጠንን ለመቆጣጠር እናም የኢንሱሊን የመቋቋም እድልን ይቀንሳል። ሽምብራ በንጥረ ነገሮች የበለጸገ ዝቅተኛ ካሎሪ ይዘት ያለው ሲሆን ይህም አይነት 2 የስኳር በሽታ ላለባቸው ሰዎች የሰውነት ክብደትን ለመቆጣጠር ይረዳል። ጤናማ የሰውነት ክብደትን መጠበቅ የስኳር በሽታ ለመቆጣጠር እናም ተያያዥ የጤና ችግሮችን አደጋ ለመቀነስ አስፈላጊ ነው። የሽምብራ የፕሮቲን፣ የፋይበር እናም አስፈላጊ ንጥረ ነገር ይዘት ከተመገባችሁ በኋላ የመጥገብ ስሜት እንዲሰማችሁ ያደርጋል። ዝቅተኛ የካሎሪ ይዘት አለው እናም የሰውነት ክብደትን ለመቀነስም ይረዳል። ሽምብራ በ iron፣ በማግኔዥየም፣ በፖታሺየም እንዲሁም በቫይታሚን B6 ባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች በደም ውስጥ ያለውን የስኳር መጠን በመቆጣጠር፣ የኢንሱሊን ተግባርን በማሻሻል እንዲሁም ከስኳር በሽታ ጋር ተያይዞ የሚመጡ የጤና ችግሮችን ለመቀነስ ይረዳል ማለት ነው። ስድስተኛ፣ ሽምብራ በፋይበር የበለጸገ ነው። ሽምብራ በፋይበር የበለጸገ ሲሆን አንድ ኩባያ የበሰለ ሽምብራ 12.5 ግራም የፋይበር ይዘት አለው። ፋይበር ደግሞ የአንጀት እንቅስቃሴን ጤናማ ለማድረግ እንዲሁም የሆድ ድርቀትን ለማስታገስ አስፈላጊ ነው። በሽምብራ ውስጥ የሚገኘው የማይሟሟ ፋይበር ከሰገራ ጋር በመቀላቀል በምግብ መፍጨት ስርዓት ውስጥ በቀላሉ ለማጓጓዝ ይረዳል። በሽምብራ ውስጥ ያለው የሚሟሟ ፋይበር ሰገራን ለማለስለስ እና የሆድ ድርቀትን ለመከላከል ይረዳል። ሽምብራ በቀላሉ ወደ ተለያዩ ምግቦች ማለትም እንደ ሰላጣ፣ ሾርባና በወጥ ውስጥም በቀላሉ ሊዋሃድ የሚችል ሁለገብ የሆነ ጥራጥሬ ነው። ሽምብራን ወደ አመጋገባችሁ ውስጥ ማካተት የፋይበር ይዘት አለው፣ እንዲሁም የአንጀት እንቅስቃሴ ጤናማ ያደርጋል። ሽምብራ በቫይታሚኖች፣ ማዕድናት እና antioxidants በመሳሰሉ ጠቃሚ ንጥረ ነገሮች የበለጸገ ሲሆን ይህም አጠቃላይ የሰውነታችሁን ጤና ለማሻሻል እንዲሁም የምግብ መፍጨትንም ጤናማ ለማድረግ ይረዳል። ሽምብራን በተመጣጠነና በንጥረ ነገሮች በበለጸገ አመጋገባችሁ ውስጥ ማካተት የምግብ መፈጨትን ያሻሽላል፣ እንዲሁም የሆድ ድርቀትን ለመከላከል ይረዳል ማለት ነው። ሰባተኛ፣ ጠንካራና ጤናማ አጥንትን ለመጠበቅ አስፈላጊ ነው ማለት ነው። ሽምብራ በካልሽየም፣ በፎስፈረስ፣ በማግኔዥየም እና ፖታሽየም በመሳሰሉ ማዕድናት የበለጸገ ሲሆን እነዚህም ጠንካራና ጤናማ አጥንትን ለመጠበቅ አስፈላጊ ናቸው ማለት ነው። ሽምብራን በተመጣጠነ አመጋገብ ውስጥ ማካተት ለአጥንት ጤንነት አስፈላጊ የሆኑትን ማዕድናትን ሰውነታችሁ እንዲያገኝ ያደርጋል። ሽምብራ ከእጽዋት የሚገኝ የፕሮቲን አይነት ይዘት ያለው ሲሆን ለአጥንት ጤንነትም ጠቃሚ ነው። በአመጋገባችሁ ውስጥ በፕሮቲን የበለጸጉ እንደ ሽምብራ ያሉ ምግቦችን ማካተት የአጥንትን ጥንካሬና ጤናን ለመጠበቅ ይረዳል። ሽምብራ በ folate የበለጸገ ሲሆን ለአጥንት ጤንነት ጠቃሚ ነው። Folate በሰውነታችሁ ውስጥ የ homocysteine መጠንን ለመቆጣጠር ይረዳል። ከፍተኛ መጠን ያለው homocysteine ደግሞ የአጥንት ጥንካሬን ይቀንሳል እናም በአጥንት በሽታ የመያዝ ዕድልን ይጨምራል። እንደ ሽምብራ ያሉ በ folate የበለጸጉ ምግቦችን መመገብ የአጥንት ጤንነት ለመጠበቅ፣ ከአጥንት ጋር የተያያዙ ችግሮችን ለመቀነስ ይረዳል ማለት ነው። ሽምብራ በተፈጥሮ ዝቅተኛ የሶዲየም ይዘት ስላለው ለአጥንት ጤና በጣም ጠቃሚ ነው። በአመጋገባችሁ ውስጥ ከፍተኛ መጠን ያለው ሶዲየም ከአጥንት የሚለቀውን የካልሽየም መጠን ከፍ ያደርጋል እና የአጥንት መሳሳትንም ያስከትላል። እንደ ሽምብራ ያሉ ዝቅተኛ የሶዲየም ይዘት ያላቸው ምግቦችን መመገብ የአጥንት ጤንነትን ለመጠበቅ እና አስፈላጊ የሆኑ ማዕድናትን ከአጥንት እንዳይጠፉ ለመከላከል ይረዳል። ሽምብራ በሰውነት ውስጥ የሚከሰት እብጠትን ለመቀነስ የሚረዳ ንጥረ ነገሮችን በውስጡ ይዟል። ስር የሰደደ የሰውነት እብጠት፣ osteoporosis ወይም ደግሞ የአጥንት መሳሳትና arthritis ን ጨምሮ የተለያዩ ከአጥንት ጋር የተያያዙ የጤና ችግሮችን ያስከትላል። በአመጋገባችሁ ውስጥ እንደ ሽምብራ ያሉ በሰውነት ላይ የሚከሰት እብጠትን ለመከላከል የሚረዱ ምግቦችን መመገብ የአጥንት ጤንነትን ለመጠበቅና ከሰውነት እብጠት ጋር የተያያዙ የአጥንት በሽታዎችን ተጋላጭነት ለመቀነስ ይረዳል ማለት ነው። ስምንተኛ፣ ሽምብራ የሰውነት ክብደትን ለመቆጣጠር ይረዳል። ሽምብራ በከፍተኛ ፋይበር የበለጸገ ሲሆን የሚሟሟ ሆነ የማይሟሟ ፋይበር ይዘት አለው። ፋይበር በምትመገቡበት ሰዓት የመጥገብ ስሜት እንዲሰማችሁ ያደርጋል እናም እርካታን ይሰጣል። ይህም አጠቃላይ የምትጠቀሙትን የካሎሪ መጠን ይቀንሳል፣ እንዲሁም ከመጠን በላይ መብላትንም ይከላከላል። ሽምብራን በአመጋገባችሁ ውስጥ ማካተት የረሃብ ስሜትን ለመቆጣጠር፣ የምግብ ፍላጎትን ለመቆጣጠር እንዲሁም የሰውነት ክብደትን ለመቀነስ ይረዳል። ሽምብራ በንጥረ ነገሮች የበለጸገ ሲሆን በአንጻራዊ ሁኔታ ዝቅተኛ የካሎሪ ይዘት አለው። ይህ ከመጠን በላይ ካሎሪ ሳትጠቀሙ የጥጋብ ስሜት እንዲሰማችሁና እርካታ እንድታገኙ ይረዳል ማለት ነው። ሽምብራን በአመጋገባችሁ ውስጥ ማካተት ዝቅተኛ የካሎሪ ይዘት ስላለው እንዲሁም የሰውነት ክብደትን ለመቆጣጠር ይረዳል ማለት ነው። ሽምብራ ከእጽዋት የሚገኝ የፕሮቲን ይዘት ያለው ሲሆን ይህም ጡንቻን ጨምሮ የሰውነታችሁን ህብረ ህዋሳት ለመገንባትና ለመጠገን አስፈላጊ ነው። ፕሮቲን የመጥገብ ስሜት እንዲሰማችሁ ያደርጋል። የደም ስኳር መጠንን ለመቆጣጠር እና metabolism ያሻሽላል። በፕሮቲን የበለጸጉ እንደ ሽምብራ ያሉ ምግቦችን በአመጋገባችሁ ውስጥ ማካተት የሰውነት ክብደትን ለመቀነስ እና ክብደትን በመቀነስ ወቅት የሰውነታችሁን ጡንቻ ከጉዳት ይከላከላል። ሽምብራ iron፣ ማግኔዥየም፣ ፖታሽየም እና ቫይታሚን B6 ባሉ ጠቃሚ ነገሮች የበለጸገ ነው። እነዚህ ንጥረ ነገሮች ሰውነታችሁ የሚያስፈልገውን ኃይል እንዲያገኝ Metabolism ን ለማሻሻልና አጠቃላይ የሰውነታችሁን ጤና ለመጠበቅ ይረዳል ማለት ነው። ዘጠነኛና መጨረሻ ላይ የምናገኘው ሽምብራ የልብ ጤንነት ለመጠበቅ ይረዳል። ሽምብራ የ saturated ስብ ይዘቱ ዝቅተኛ ነው። የ saturated ስብ ደግሞ በደም ውስጥ ያለውን የ LDL ወይም ደግሞ መጥፎ ኮሌስትሮል ከፍ እንደሚያደርግ ይታወቃል። ከፍተኛ መጠን ያለው የ LDL ኮሌስትሮል በደም ወሳጅ ቧንቧ ውስጥ የ plaque ክምችት እንዲፈጠር ያደርጋል። ይህ የልብ በሽታ የመጋለጥ እድልን ይጨምራል። ሽምብራን በአመጋገባችሁ ውስጥ ማካተት የሰውነታችሁ የስብ መጠን ለመቀነስና የልብ ጤናን ለማሻሻልም ይረዳል። ሽምብራ እንደ polyphenol እና flavonoid ያሉ antioxidant ኦች በውስጡ የያዘ ሲሆን ይህም የሰውነታችሁን ስሮች በ free radical ከሚደርስ ጉዳት ይከላከላል። Free radicals የሰውነት እብጠትን፣ ለኦክሳይድ ውጥረት እናም ለደም ወሳጅ ቧንቧ መጎዳት አስተዋጽኦ የሚያደርጉ ያልተረጋጉ ሞለኪውሎች ናቸው ማለት ነው። በመጨረሻም ለልብ በሽታ ተጋላጭነት ይጨምራሉ። ሽምብራን መመገብ ከኦክሳይድ ውጥረት እናም በሰውነታችሁ ላይ የሚከሰት እብጠትን በመከላከል የልባችሁን ጤንነት ለመጠበቅ ይረዳሉ ማለት ነው። ሽምብራ የፖታሲየም ይዘት ያለው ሲሆን የደም ግፊትን ለመቆጣጠር የሚረዳ ማዕድን ነው ማለት ነው። ፖታሲየም የደም ቧንቧ ግድግዳዎችን ዘና ለማድረግ ይረዳል። የልብና የደም ስር ወይም ደግሞ የ cardiovascular system ጫናን ይቀንሳል እናም የደም ግፊትን ይቀንሳል። ሽምብራን በአመጋገባችሁ ውስጥ ማካተት ጤናማ የደም ግፊት መጠንን ለመጠበቅ እናም የልብ በሽታ ተጋላጭነትን ለመቀነስ ይረዳል። ሽምብራ በንጥረ ነገሮች የበለጸገና ዝቅተኛ የካሎሪ ይዘት ያለው በመሆኑ የሰውነት ክብደትን ለመቆጣጠር ይረዳል። ጤናማ የሰውነት ክብደት መጠበቅ ለልብ ጤንነት ጠቃሚ ነው። ምክንያቱም ከመጠን በላይ የሰውነት ክብደት መጨመር የደም ግፊት፣ ከፍተኛ ኮሌስትሮል እና የልብ ህመም ያሉ በሽታዎችን ያስከትላል። ሽምብራን በአመጋገባችሁ ውስጥ ማካተት ዝቅተኛ የካሎሪ ይዘት ያለው በመሆኑ የመጥገብ ስሜት እንዲሰማችሁ ያደርጋል። እናም ጤናማ የሰውነት ክብደትን ለመቆጣጠርም ይረዳል ማለት ነው። እንደ አጠቃላይና በመጨረሻም ሽምብራ በፋይበር፣ በቫይታሚንና በሌሎች ጠቃሚ ንጥረ ነገሮች የበለጸገ የጥራጥሬ ዘር ነው ማለት ነው። በደም ውስጥ የሚገኝ የስኳር መጠንን ለማስተካከል ስለሚረዳ በበርካቶች ዘንድ ተመራጭና ተወዳጅ ነው ማለት ነው። የተመጣጠነ ክብደት እንዲኖር ለምግብ መፈጨት ሂደት ይረዳል። ለካንሰርና ለልብ ህመም የመጋለጥ እድልን ይቀንሳል። ለአእምሮ ጤናና እድገትም አስተዋጽኦ ያደርጋል ማለት ነው። ስለዚህ የተከበራችሁ አድማጭ ተመልካቾቼ ሽምብራን በመጠቀም ጤናችንን አስቀድመን እንጠብቅ እላለሁ። የዛሬ ቆይታዬ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።